ሰላም ጤና ይስጥልን ውድ የቤሪቲዩብ ቤተሰቦች እንዴት ናችሁ? ዛሬ ደግሞ ለየት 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 ባለ ቪዲዮ ተመልሻለሁኝ። ምንድነው እሱም? በግራና በቀኝ ያሉት ወንድምና እህቴ ናቸው። ያው እነሱ ስለሚመሳሰሉ ወንድምና እህት እንደሆኑ ያስታውቃሉ። እኔ ግን
እያሱን አቅርበሽ ከእሱ ጋር መስራት ነው።
አይ ምንም ከእሱ ጋርም አልመሳሰልም። ለማንኛውም ዛሬ ከወንድሜና ከእህቴ ማን ያቀኛል? ይሄ ነው። የማያውቁኝ ከሆነ ደግሞ ቅጣት ተዘጋጅቶላቸዋል። ጅንጅብል አለ፣ ነጭ ሽንኩርት አለ፣ ሚጥሚጣ አለ። ያላልመለሱት ጥያቄ ከሶስቱ መርጠው ይበላሉ ማለት ነው። ሚጥሚጣ አንድ ማንኪያ ወይ አንድ ድፍን ነጭ ሽንኩርት ቆርጥሞ መብላት ወይ ደግሞ የተዘጋጀ ጅንጅብል አለ፣ እሱን መቆርጨም ማለት ነው። ስለዚህ ሶስት አይነት ቅጣት አለ። እነሆ ብያለሁ። ለቤሪ ቲዩብ አዲስ ከሆናችሁ ደግሞ ቤሪ ቲዩብን subscribe እያደረጋችሁ እንዲሁም ደግሞ ቪዲዮን ከወደዳችሁ like፣ share፣ comment እንዳይረሳ። ወደ ቪዲዮ። የመጀመሪያ ጥያቄ፣ የምወደው በጣም በጣም የምወደው አንደኛ ደረጃ የምወደው የምግብ አይነት ጻፉት። እኔን አትዩኝ፣ ጻፉትና ታሳዩኛላችሁ። የምወደው የምግብ አይነት። አምስት፣ አራት፣ ሶስት፣ ሁለት፣ አንድ። የምወደው የምግብ አይነት እኔ ልናገር መጀመሪያ አይደለ መልሱን አዳላሽ ምናምን እንዳይሉኝ ማለት ነው። በጣም በጣም የምወደው የምግብ አይነት ጥሬ ስጋ ነው። አሳይ።
ያው።
እሺ፣ ያው ሁለቱም ጥሬ ስጋ ብለዋል።
ይሄ ቀላል ጥያቄ ነው።
ጽፋለች መጀመሪያ አንቺ ካልሽ በኋላ ነው።
አይ ጨርሻለሁ አለች።
ምን ለማለት ፈልገህ ነው? እንዴት?
እኮ አይ እሺ።
ስለዚህ በትክክል መልሰውታል ማለት ነው። ስለዚህ ማንም አይበላም። ሁለተኛ ጥያቄ፣ በስንት ዓመተ ምህረት ተመረኩኝ? ቀኑስ ወሩስ?
እሰይ።
በስንት ዓመተ ምህረት ተመረኩኝ? ቀኑና ወሩንም ጨምራችሁ ጻፉልኝ። At least ሁለቱን፣ ሁለት ከሶስት፣ ሶስት ጥያቄ ነው የጠየኩት። ቀን፣ ወርና ዓመተ ምህረት ሁለቱን መመለስ ይኖርባችኋል ማለት ነው። አምስት፣
ቆይ።
አራት፣ ሶስት፣ ሁለት፣ 2.5፣ አንድ፣ ዜሮ።
ሐምሌ እሺ።
ቆይ አንድ።
ግን ይሄ በጣም እንትን
ምን ሆነ? ምንድን ነው?
ቀኑ ማለት እዚህ ፕሮግራም የነበረበት ነው እዛ የተመረቅሽው?
በጣም ይሄ ከባድ ጥያቄ ነው።
በቃ ሁለቱም መልሰዋል። በጣም የሚገርሙ ሰዎች ናቸው። ሁለቱ ነው ያልመለሱት።
እንዴት?
በጣም በሚያሳፍር ሁኔታ ማለት ነው። ይችኛዋ ጭራሽ ዓመተ ምህረት ብቻ ነው የጻፈችው፣ እሱንም ትክክል አይደለም። 2007 ትላለች። ይሄኛው የባሰበት ደግሞ 2009 ሐምሌ ይላል። አንዱን ነው የመለሰው። ሐምሌ ትክክል ነው። የተመረኩት ሐምሌ 2 2008 ዓመተ ምህረት ነው።
መሀል ላይ ማለት ነው።
ደርሼበታለሁ።
ግን 2009 እኔ በምን እንደ እንትን ልክ ታውቂያለሽ? እኛ የወጣነው 2008 መሰለኝ ነው ወይ 2007 ነው ማለት ነው።
እኔ 2008 ነው የተመረኩት። ና ብሉ።
እንበላለን።
እና አንተ at least ዓመተ ምህረቱን አግኝተው ቢሆን ኖሮ ከሶስቱ ሁለቱን መልሰው ቢሆን አትበላም ነበር። ምን ይሻላል? ምን ይሆንልህ?
ደርሼበታለሁ።
ዝንጅብል።
ለምን?
ዝንጅብል ችግር የለም።
ለእኔም ዝንጅብል ግን ሁሉ ነው የምበላው።
አዎ።
አይቆረጥም።
አይቆረጥም። ብሉ።
አሁን ነው የምበላው።
እንዴት ነው? React አለማድረግ አይደለም፣ ችግር የለውም። React ብታደርጊው።
አይ።
እና ያን እስኪ ትታገላለች ከራሷ ጋር። ሶስተኛ ጥያቄ፣ ሁለተኛው ጥያቄ አልተመለሰም። ሶስተኛው ጥያቄ።
እንደዚህ አይነት ጥያቄ ግን እንትን አለ።
እንትን ግን ያቃጥላል ማለት ነው።
ታዲያ ጆሮ ናፋከ። እሺ።
አይ የምልሽ አሁን ቃሪያ normal ቃሪያ ከምትበይ ይሄ more ስሜት ይኖረዋል። አ?
እሺ፣ በጣም የምወደው መጠጥ።
አልኮል ነው?
መጠጥ ማለት አልኮል ነው።
ከአልኮልም ሊሆን ይችላል፣ ከትኩስ ነገርም ሊሆን ይችላል፣ ከለስላሳ መጠጥም ሊሆን ይችላል። እንትን የለኝም እኔ የምወደው በቃ ደስ ብሎኝ የምጠጣው መጠጥ ምንድን ነው? አምስት፣ አራት፣ ሶስት፣ ሁለት፣ አንድ፣ stop።
እሺ፣ በቃ ምንድን ነው?
ወይን ነው።
Of course እንዴ።
ወይን ነው። ሁለቱም ወይን ብለዋል።
ግን መጀመሪያ እናገራለሁ ብለሽ ነበር፣ አልተናገርሽም።
ተናገረች።
አይ ወይን ነው።
አይ መጀመሪያ ከመልሱ በፊት እኔ ተናግሬ ብለሽ
አዎ ችግር የለውም። ወይን አልኩ እኮ ወይን አልኩ። ወይን ነው የምወደው። ስለዚህ ሁለቱም በትክክል መልሰውታል ማለት ነው።
Okay። እሺ፣ የምወደው፣ በጣም የምወደው የልጅነት ትዝታችን ያለበት መዝሙር ወይም ዘማሪ መዝሙሩ።
ይሄ ግን ለእኔ ከባድ ነው እንዴ።
ለምን እንደሆነ ከበደ?
እሱ ትዝታ ውስጥ አልነበረም እኔ።
አይሰራም። ስናወራ million times ስለምናወራ የለውም። ቢያንስ ዘማሪው መጻፍ ትችያለሽ። መዝሙር በጣም በልጅነታችን ምንሰማው መዝሙር አለና ወይ መዝሙሩን ነው ወይ ደግሞ እንትን ዘማሪውንም መጻፍ ይቻላል። ያሰጣል ዘማሪውንም መጻፍ።
መዝሙሩን ካላወቅኩት እኔ ዘማሪ ማለት
አዎ፣ መዝሙር ስለማሰሚ አንቺ።
ስሙን ነው እኔ አሁን የጠፋብኝ እንጂ አውቄዋለሁ ሰውዬው።
እኮ መዝሙሩን መጻፍ ትችላለህ። መዝሙሩን መጻፍ ትችላለሽ። መዝሙሮቹ እኛ የልጅነት ትዝታ ካለብን መዝሙሮች መዝሙሮች መጻፍ ትችላለህ።
ገባኝ እኮ አዎ። እኮ አውቄዋለሁ ሰውዬው ነው።
ሰውየው ማወቅ አይጠበቅብህም። በአይምሮህ እኔ አይምሮህን ማንበብ አልችልም። መዝሙሩን ጻፍ። እሺ፣ አምስት አምስት
እንዴ ቆይ ለዚህ
ቆይ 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 አንዴ አንዴ ቆይ፣ ስሙን ነው የጠፋብኝ እኔ ገብርኤል።
አራት። What? እኮ መዝሙሩን ጻፈው።
እንደዚህ ስትይ እየተሳሳትኛለሽ።
መዝሙሩን ጻፈው።
ማለት ርዕሱን?
አዎ፣ የመዝሙሩን። አምስት፣ አራት፣ በጣም ነው ኦፈር ያደረግ፣ ሶስት፣ ሁለት፣ አንድ፣ ዜሮ ዳይ አቁም።
እኔ አላውቅም። እኔ አላውቅም።
ገብርኤል አስታውሻለሁ ሰውዬው።
በስመ አብ ወልደ መንፈስ ቅዱስ፣ ምንም X ነህ።
ሰውዬውን አስታውሻለሁ።
እግዚአብሔር X ነህ። አይመለከተኝም።
የእሱ ደግሞ ይብሳል።
ቆይ ልንገርሽ።
ያንተ በጣም ይብሳል።
ሰውዬው እንዴ ቆይ ልንገርሽ ማን እንደሆነ።
እግዚአብሔር እሺ ውድ ተመልካቾቼ እናንተ ነው የማከብረው።
አንቺ ከመናገርሽ በፊት አንቺ ከመናገርሽ በፊት እሺ ችግር የለም፣ ግን አንቺ ከመናገርሽ በፊት ሽበታሙ ሰውዬ፣ ነጭ ሽበት ያለው ሰውዬ፣
ግን X ነህ፣ ግን ትበላለህ። እሺ። እሺ።
እሱማ እኔም እንደዛ አውቃለሁ።
ጠቆር ያለው ጠይሙ ሰውዬ።
እሺ፣ ለማንኛውም በጣም በልጅነታችን የምንሰማው የነበረው ዘማሪ እንግዳ ወርቅ በቀለ ነው።
ነው ግን አይደለ? እንግዳ ወርቅ።
እና ቀሲስ ይቅርታ፣ ቀሲስ እንግዳ ወርቅ ናቸው።
አንቺ ብለሻል እንዴ እንደዛ?
መዝሙሮቻቸው ደግሞ የመጀመሪያ ይመስለኛል፣ የመጀመሪያው ይሁን አይሁን አላውቅም፣ ብቻ ምስጉን ነው የተመሰገነ እና ይሄ ጠፋ እንትን እሺ ስድቤን አርቀሽ እያሱ ይረሳል። ለማንኛውም ማለት ነው በጣም በልጅነታችን በጣም ነበር የምንወደው፣ በጣም ነበር የምንሰማው የእንግዳ ወርቅን፣ የዘማሪ እንግዳ ወርቅን መዝሙሮች።
እንደውም ከነ More ትዝታ ልንገርሽ፣ እቺ ትንሿ ቴፕ
ትንሿ ማጫወቻዋ፣ የ VCD ማጫወቻዋ ነበር የምንሰማው እና
በእሷ ነበር
እኔ እንጃ።
ሁሉም እዛ ላይ ያለውን ነገር በቃ በቃላችን ይዘን በጣም በልጅነታችን የምንሰማቸው መዝሙራት የእሳቸው ነበር፣ የቀሲስ እንግዳ ወርቅ በቀለን መዝሙር ነበር ማለት ነው። እሺ፣ ስለዚህ ሁለቱም እንደምትበሉት ወደ እንትን
እኔ ዝንጅብል ነው የምበላው።
ሚጥሚጣውን ይቻላል።
ዝንጅብል።
አዎ።
እኮ ሚጥሚጣ።
ሚጥሚጣ፣ እሺ፣ ሚጥሚጣ።
በባዶ ነው?
አና
እንዴት አድርጌ እበላዋለሁ ብዬ ነው።
በእጅህ መላስ አንጣ።
እጄ ላይ?
አዎ፣ እሺ፣ እንደዚህ።
ከዛ እኔ ምን ሚጢ ታዲያ እንትኑ አይሻልሽም?
እሺ።
አይ።
ይኸው።
እንጀራ ካለ እንኳን ሚጥሚጣ
ብላልኝ በሞቴ ብላልኝ።
ምሳ ማብላት ማለት ነው።
ብላልኝ። እሺ።
አ?
በጣም የምወዳት አንድ ቅድሚያ የምሰጣት ሴት አርቲስት።
ማለት
ከዘፋኝ አይደለም፣ ከተዋናይቶች።
ተዋናይ ብቻ?
አዎ። ተዋናይት ባም ባም፣ አምስት።
እንደሱ እየቀጠቀጥሽ እኮ ማለት ነው።
እንዴት እናስብ?
አራት፣ ሶስት፣ ሁለት፣ አንድ፣ ተራ ዜሮ። እሺ።
ልንገርሽ?
የቆፈር አቁም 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 አቁም።
በቃ ላይ
ማን ፍሬህይወት? ማን ደግሞ ፍሬህይወት?
ፍሬህይወት የማነ። እንዴት?
ማ?
ሌላ ድምፅ ስጭኝ። የምር normal እንጂ።
አልሰጥም፣ በፍጹም አልሰጥም። ስለዚህ ሁለቱም አልመለሱትም።
እኔ እንደተሳሳትኩ እያወኩ ነው።
ጥያቄው መልሱ እድለ ወርቅ ጣሰው። አልጻፍሽም፣ አልጻፍሽም፣ አልጻፍሽም ነበር።
ጽፌያለሁ።
አልጻፈችም ጭራሽ።
አልጻፈችም ነበር፣ አልሞከረችም ሁሉ።
እኮ
ይሄ ራሱ ነጥብ ያስቀንሳታል።
እኔ ግን ግማሽ ነጥብ አለኝ።
ግማሽ ነጥብ የለህም።
ስለሞከርኩ።
የሞከረ እንትን አለው፣ advantage አለው። ሁለታችሁም እኩል score ብታደርጉ፣ ለምሳሌ አንተ ሳትሞክር አንዳችሁ ሞክራችሁ ከሆነ ለአንተ ነው የሚሰጥ።
ታዲያ ፍሬህይወት የማነ?
ግን መልሱ ፍሬህይወት የማነ የምትባል አርቲስት ራሱ የለችም ሲጀምር ሰላም።
አለች። ኧረ ትያለሽ ብዙ ጊዜ መሰረት። አዎ፣ እኔ እንደውም ማን እንደሆነች እራሱ አላውቅም። አንቺ ስትይ ነው የምሰማው። ፍሬህይወት የማነ ስትይ።
ዛሬ
እኔ በጣም የምወዳት አንደኛ እድለ ወርቅ ጣሰውን በጣም ነው የምወዳት።
እድለ ወርቅ ማን ነበረች?
አስታወስካት? የፊት expression ኗ ምናምን እያለን ሁልጊዜ እናወራለን እና
አንቺ ከመቼ ወዲህ ነው እሷን መውደድ
እና መሰረት መብራቴ ነው የምወደው በሞክሼ ማለት መሰረት መብራቴ
እሷ ማለት ነበረብኝ።
እሺ፣ ስለዚህ ሁለቱም አልመለሱ። ምን እንደምትበሉት? ምን ሰልዬ ደፋሽኝ።
ብዬ ልጠራ።
አንቺ ምን አይነት ሰው?
አሁን አንቺ ዝም ብለሽ ስህተት በስህተት ያደረግሽን ዝም ብለሽ ብለሽ የማታውቂውን አርቲስት ጥሩ ምናምን ብለሽ ነው እንጂ እንዴ።
ኧረ ጊዜ ይሄማ ብዬ አውቃለሁ። ና እሺ፣ ይሄን ካልመለሱት ማለት ነው እከረብታችኋለሁ። እሺ፣ ስሰራው የሚጣፍጥልኝ ምግብ።
What? ሁሉም ይጣፍጣል።
አይ።
ስሰራው የሚጣፍጥልኝ ምግብ።
እኔ በዚህ አጋጣሚ መናገር የምፈልገው ሁሉም ምግቦችሽን እወዳለሁ፣ ግን አንድ ምረጥ ካልሽኝ ካስገደድሽኝ ግን ሁሉም አንድ ነው ያኛል።
ካስገደድኳቸው እሺ፣ መልሱልኝ። አምስት፣ አራት፣ ሶስት፣ ሁለት፣ አንድ፣ 0። ዳይ stop።
መሰረት አንቺ እኮ እንዴ ለማሰብ ጊዜ ካልሰጠሽ እኮ ምንም ነገር ላንመልስ ነው።
ይሄ ከባድ ነው።
እንዴ።
የማይሆን ነገር።
ገብርኤል።
ምን ጉድ ነው?
አንድ ሰከንድ ነው እንዴ የሚፈጀው?
Fruit juice
ሁለታችሁም ልክ ናችሁ ነው። እሺ።
ሁሌ የምትሰራው ነገር ሳይሆን የሚጣፍጥላት የተባለው።
ኬክ ግን-
ኬክ ደግሞ ስትሰራ ይጣፍጣል። እዚህ ቤት ውስጥ ከሰው ውጭ ኬክ የሚሰራ ሰው ስለሌለ ይጣፍጣል።
አይ እኔ ግን fruit ይጣፍጠኛል በጣም።
አይ እሺ፣ አሁን ይሄ በጣም አጨቃጫቂ ስለሆነ ለሁለቱም እሰጣለሁ ይሄንን ነጥብ።
አንቺ ግን ምንድን ነው የሚጣፍጥልኝ ምግብ?
እኔ ግን ለማለት የፈለግኩት እንደዚህ በፍራፍሬ ደረጃ በኬክ ደረጃ ምናምን ሳይሆን ይሄ እንጀራ በወጥ ተደርጎ ከሚበላ ነገር ነበር ያሰብኩት። እና እኔ አይምሮዬ ላይ የመጣው ብዙ ጊዜም ስለምንሰራ ምናምን ፍርፍር ነበር ያሰብኩት። ቀጣይ ጥያቄ። እሺ፣ የምወደው አለባበስ easy። እጽፈዋለሁ። አሁን እኔ ይሄንን እጽፈዋለሁ። ሁለት በጣም የምወዳቸው አለባበስ አይነቶች አሉ። ስለዚህ ሁለቱን እጽፍና ከሁለቱ አንዱን ካላሉ አይመለከተኝም። Stop፣ አቁም። እኔ የምወደው አለባበስ የመጀመሪያው አለባበስ ሰፊ hot ፓንቶች አለ አይደል? ሰፊ ሱሪ ከላይ በ body አንድ መልበስ በጣም የሚመቸኝ አለባበስ ነው። አትጻፍ እንዳትጽፍ።
አልጻፍኩም።
ሁለተኛው አለባበስ ደግሞ አጭር ቀሚስ በጣም ነው የምወደው።
እሷን አትከታተይም እንዴ?
አልጻፈችም እሷ። አጭር ቀሚስ እወዳለሁ።
ሁለቱንም ብዬዋለሁ by the way።
እሺ ቆይ እስቲ አሳየኝ አሳየኝ።
እኔ ምን አልኩ መሰለሽ? ቀሚስ ነው የምታዘወትሪው አይደል?
እሺ ቀሚስ።
ከዛ እንደዚህ sweater ሹራቦች ነገር።
እሺ።
እኔ ይኸው እሷ ያለችው
እሺ እኔ ቀድሜ ተናግሬያለሁ እንግዲህ። እሺ።
እሷ ያለችው ደቀቅ ያለና አጭር ቀሚስ ነው የምትወደው።
ምንም ነው ማያቀኝ ይሄ ምንም። በስመ አብ ጌታዬ።
ምንም ነው የማያውቀኝ።
አዎ። የመጨረሻው ጥያቄ ማለት ነው። ምንም አንዱንም ቢመልሱ ሁለቱንም ቢመልሱ ነጥብ አያገኙም፣ ሶስቱንም ካልመለሱ በስተቀር። ቀኑን፣ ወሩንና ዓመተ ምህረቱን መቼ አገባሁ?
እንዴ!
እሺ።
መቼ አገባሁ? ቀኑን፣ ወሩን፣ ዓመተ ምህረቱን።
ኧረ ይሄ ከባድ ነው።
እሺ፣ 5 ሰከንድ ምናምን አትበይ፣ ቢያንስ 10 ሰከንድ ስጪ።
አለቀ። Stop።
ኧረ ይሄ fair አይደለም።
አቁም አቁም።
ሁለት እሺ፣ ሁለቴ መለስ።
ሁለቴ መለስ አይሆንም። ጭራሽ ሁለት መለሽ ደረሰ ሁለቴ መለሰ ትለኛለች። ያገባሁት እንደ ኢትዮጵያውያን አቆጣጠር ሐምሌ 23 2009 ዓመተ ምህረት ነው።
ሐምሌ 2009 25 ነው ያልኩት፣ ግን 23 ነው።
እኮ ታዲያ አንድ ሁለት መለስኩ፣ አንድ መለስኩ፣ አልሰማህም ብያለሁ።
ሶስቱንም ነው ያለችው።
እሺ።
ሶስቱንም መለሰ። እሺ አንቺ እቺ ቀኑን ብቻ ነው የመለሰችው።
እኔ ቀኑን ብቻ ነው
23 መልሳለች። 2010 ነው ያለችው። እቺ
2010።
አዎ አንተ አሸንፋል። ግን አሁን የመጨረሻውን ስላልመለሳችሁ ብሉ።
ይሄ ግን fair
ለምን እኮ ግን እኔማ ግማሽ መልሻለሁ።
No፣ ይሄማ ግማሽም የመለሰ ምንም የመለሰ የኔ point አልሰጥም ብያለሁ፣ ተናግሬያለሁ
ያልመለሰችው እሷ
ግን fair Fair አለ።
መጀመሪያ። ስለዚህ ብሉ የፈለጋችሁ።
እሺ ይሄን እበላለሁ፣ ግን እንትኑን Take Five ያሸነፍኩት እኔ ነኝ።
አዎ።
No እንዴ።
እንትን game ኡ ሲጀምር Take Five ልትሰጪኝ ነበር የተስማማነው።
አዎ።
ልትሰጠን።
ካልሰጠችኝ ቪዲዮ ላይ comment አደርጋለሁ እንዳልሰጠችኝ Take Five ን አላገኘውም ብዬ አሸንፊያለሁ።
ግን እናንተም comment አድርጉ fair እንዳልሆነ፣ ማን ማሸነፍ እንደነበረ።
ለምን ይኸው ምንድን ነው?
አንቺማ ዓመተ ምህረት ላይ የለሽም።
ግልጽ እኮ ነው።
በቃ እዚህ ጋር 2007 ያለሽ፣ እዚህ ጋር 2010።
ዓመተ ምህረት ለምን መጀመሪያ ጨዋታውን ስትጀምር ዓመተ ምህረት እንዳትጠይቂኝ።
አንቺ እኮ 23 ራሱ ገምተሽ ነው። 23ቱን በምንድን ነው ያወቅሽው አንቺ?
እንዴት ነው
23 ነው ሁሉ ነገራቸው 23 ነው እነሱ።
አይ፣ No ገምተሽ ነው አንቺ።
እ?
ገምተሽ ነው።
አይ አውቃለሁ።
እስቲ ማርያም በይ።
አሁን ብሉ።
እኮ ገመታሽ ነው ያገኘሽው።
እሺ ብሉ ብሉ፣ hey ብሉ ብሉ። ቢ ምንድን ነው የሚሻልሽ? ሚጥሚጣ ነው ነጭ ሽንኩርት?
2009 ሐምሌ ላይ።
ሳሌስ ሚጥሚጣ ነው ነጭ ሽንኩርት? ሳሌ ሚጥሚጣ ነጭ ሽንኩርት?
ሚጥሚጣ።
አሀ፣ ግን እንጀራው ከምንችለው በላይ እኮ እያደረግሽ እኮ ነው።
ዝጊ። ስለዚህ ውድ የዩቲዩብ ቤተሰቦቻችን፣ የቤሪቲዩብ ቤተሰቦች፣ ለዛሬ የነበረን ጨዋታ ይሄንን ይመስል ነበር። በዚህ አጋጣሚ ማንም እኔ ወንድምና እህት እንደሌለኝ አረጋግጫለሁ። ማንም አያቀኝም። ስለዚህ እየበላክ ይኸው የቀረበውን ነገር በሙሉ ራሱ በሙሉ ነው የበሉት እና እናመሰግናለን።
አጠያየቅሽ ነው በነገራችን።
ቪዲዮን ከወደዳችሁትና ከተመቻችሁ like፣ share፣ comment አድርጉ። እንዲሁም ደግሞ ለቤሪቲዩብ አዲስ ከሆናችሁ ቤሪቲዩብ ምን ያርጉልሽ?
Subscribe።
ምን ያርጉልህ?
ቸኮሌት መቀበሌን ሳረጋግጥ subscribe ብዬ እጽፋለሁ። ካላልኩኝ እዛ ላይ ካልጻፍኩ አልተሰጠኝም አለ ያሸነፍኩበት።
እናመሰግናለን። Bye።
ያው ይበቃሻል።
ስጠኝ፣ አካፍለኝ።
አካፍሎኛል። ታናሽ እህቱ እንደመሆኔ።